አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት ነህ አባት? Peace ነው?
አለ አልሐምዱሊላህ። እንዴት ነህ? ደህና ነህ?
አለን አለን። ብዙ ቆየሁ እኮ ስሜን ቀይሬ በቃ አልተመቸው።
በ profile ኡ okay።
እንትን ጥያቄው ስለ ጸጉር ነበረ። ያለ እድሜህ ነጭ ጸጉር ቢወጣብህ ማጥቆር ትችላለህ?
ማጥቆር አይቻልም። ከማጥቆሪያ ውጭ ሌላ ትችላለህ።
ሌላ ምንም color ቢሆን ይቻላል።
በማንኛውም color ይቻላል። ነገር ግን የሆነን አርቲስት ወይ የሆነን እንትን ምናምን እንዲህ ከእስልምና ያፈነገጡ ሰዎችን አርአያ አድርገህ በእነርሱ ተምሳሌ እነርሱን አርአያ አድርጌ በእነርሱ መሰረት እቀባለሁ ብሎ አላማ አድርጎ ያንን መቀባት የለበትም ይላሉ ዑለሞች። እንትን አይደለ? ለምሳሌ እንደ ናኒ ቁርጥ ወይ እንደ ባላቶ ይሄ ያለ አይደለ አቀባባቸው የሚቀቡት ምናምን ራሱ ልክ በእርሱ መሰረት ብለው አንዳንዴ የነዛን አርአያ አድርገው በዚያ መሰረት ከሆነ ዑለሞች የተጠላ ነው። لأننا لا يجوز لنا أن نتشبه بهم والنبي صلى الله عليه وسلم قال لا تتشبهوا باليهود والنصارى። እሺ።
Okay። ግን አንዴ friend፣ ያው እኔ ነጭ ጸጉር የለኝም፣ friend ኤ ነው ያለ እድሜው ነጭ ጸጉር ጺሙ ላይ ወጥቶበታል እና ልክ የሆነ ትልቅ ሰው እየጠየቀ፣ ትልቅ ሼህ ናቸው፣ ሲጠይቃቸው ያለ እድሜ ከወጣብህ ችግር የለውም ብለውኛል ነው ያለኝ። ገብተዋል።
እንግዲህ የአላህ መልእክተኛ ያሉትን እኔ ልንገርህና ንገረው። እሺ።
እሺ።
ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ እንዲህ አሉ፣ ገይሩ ሀዘ ሺብ ወጀኒቡሁ አሰዋድ አሉ። ይሄን ሽበታችሁን ቀይሩት አሉ በሌላ color፣ ነገር ግን ጥቁር color ን አደራ አርቁት አሉ። ስለዚህ ለትልቅ ለትንሽ ብለው እዚህ ላይ አልገለጹም። ሌላ ሐዲት ላይ እንዲህ አሉ፣ سيأتي في آخر الزمان قوم يخضبون بالسواد فهؤلاء لا يجدون رائحة الجنة አሉ። የዓለም ፍጻሜ በሚደርስ ጊዜ፣ ቂያማ በሚቃረብ ጊዜ ፀጉራቸውን በጥቁር ቀለም የሚነክሩ ሰዎች በጣም በበርካታ ሁኔታ ይመጣሉ አሉ። እነዚያ ሰዎች የጀነትን ሽታ አያገኙም አሉ። ስለዚህ እየተከለከለ መሆኑን ትረዳላችሁ ከዚህ ዝና አይደለም። ነገር ግን ጥቁሩን ሌላ color ቀላቅለህ መቀባት ይቻላል። ጥቁሩን የተወሰነ ሌላ color ቀላቅለህ መቀባት ይቻላል። አሁን እዚህ ላይ የተከለከለው ሙሉ በሙሉ ጥቁር ከሆነ ነው።
Okay። እና እንዴት ነው ደግሞ ሀገርን መውደድ ሱና ነው ግዴታ ነው? እንዴት ነው?
ሀገርን መውደድ የነቢያችን ሰለላሁ ዐለይሂ ወሰለም ባህሪ ነበር። እርሳቸው ሀገራቸውን እስከወደዱ ድረስ እኛም ሀገራችንን እንወዳታለን። ለሀገራችን መልካም ነገር መመኘት፣ ለሀገራችን የሚበጅ ጥሩ ነገር መስራት፣ ሀገራችን ያለባትን ጉድለት አንዳችን ሌላችን መሙላት፣ ይህ የኢስላም መንገድ ነው። ሙስሊም ይህን ያደርጋል። ለዚህ ልንገራችሁ፣ ነቢያችን ሰለላሁ ዐለይሂ ወሰለም ግን ይሄን ስላችሁ ማለት ነው ይሄ በዘር የተከፋፈሉ እንትኖች ምናምን በቡድን የተከፋፈለ ይሄ እንትና ቡድን ይሄ እንትና ቡድን ተባብሎ ይሄ በዚህ መንገድ አይደለም። እሺ ገብታችኋል። ይህ በዘር ተከፋፍሎ መጠላላት እንትን ማለት መሰዳደብ፣ መነቋቆር ማይጁስ ይህ የኢስላም መንገድ አይደለም። ሀገርን ነው እያራን ያለ ሀገር ኢስላም መንገድ አይደለም። እሺ earphone ያደረገ ካለ ታወጡት ከይቅርታ ጋር። እሺ earphone ያደረገ እሺ። ለዚህ ማስረጃ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ሀገራቸውን እንደሚወዱ ለመጨረሻ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መካ ዘወር አሉ እና ወደ መዲና እየተሳደዱ ሳሉ ማለት ነው። ወደ መዲና ከመሳደዳቸው በፊት ለመጨረሻ ጊዜ መካን አዩአትና ዘወር ብለው ወላሂ ኢነኪ ለአሐብል ቢላድ ኢለየ አሉ። መካ ሆይ ወላሂ አንቺ ከኔ ዘንድ ከየትኛውም ሀገር በላይ ተወዳጅ የሆንሽ ሀገር ነሽ አሉ። ወለውላ አነ ቀውሙኪ አኽረጁኒ ማ ኸረጅቱ አበዳ፣ ህዝቦችሽ ባያስወጡኝ ባያሳድዱኝ ኑሮ ከአንቺ ባልወጣሁኝ ነበር አሉ። ወለማ ሰከንቱ ገይረኪ፣ ከአንቺ ውጭ ሌላ ሀገርን መኖርን ባልመረጥኩ ነበር፣ ከአንቺ ውጭ ሌላ ሀገር ባልኖርኩም ነበር አሉ። አያችሁ አይደለ? የሀገር ፍቅር ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻ ሲሰናበቷት ነው መካን ይሄን ያሉት።
ግልጽ ነው አይደለ? ስለዚህ ሀገራችሁን ውደዱ፣ ለሀገራችሁ መልካም ነገር ተመኙ። ግልጽ ነው አይደለ? ሀገራችሁ ላይ ያሉ ጉድለቶች፣ ክፍተቶች ካሉ ለመሙላት መስራት አለባችሁ። ግልጽ ነው አይደለ? ከማንኛውም ይሄ ቡድና ቡድን ጋር ተደማምሮ እዚህ ከዚያ ጥግ ይዞ መነቋቆር ምናምን ይሄን አይደለም እያልኩኝ ያለሁት። ይሄ ፋኖ፣ አንተ ቄሮ፣ አንተ እንትና፣ ይሄ ሁሉ ገደል ግባ ነው። ግልጽ ነው አይደለ? ይሄ በእንዲህ አይነት ነገር ተከፋፍላችሁ መገዳደል፣ መጣላት፣ አልወላ ወልበራ በዚህ ላይ መገንባት ይህ የኢስላም መንገድ አይደለም። እሺ፣ ይህ ነው። ሀገርህ ላይ የሚያስፈልጉ ጉድለቶች ካሉ፣ የተቸገሩ ሰዎች ካሉ እንዴት ነው እነዚህን ሰዎች ከችግራቸው ልናወጣቸው የምንችለው ብሎ ሰውየው ባለው እውቀት መጠን ተጠቅሞ መስራት አለበት። ለእነዚያ ለተቸገሩ ሰዎች ይቺ ሀገር ማደግ አለባት ብሎ ያሰበ እውቀት ያለው ሰው ባለው እውቀት፣ ገንዘብ ያለው ባለው ገንዘብ፣ በማንኛውም ነገር ሀገሪቱን ካለችበት ችግር አውጥቶ ከፍ ወደምትልበት ቦታ ማድረስ ይሄን ነው እያወራሁኝ ያለሁት እንጂ እዚያ ሸለቆ ጥግ ተያይዞ ምናምን የግል ፖለቲካውን እንትን ለማለት ማታ ማታ ሲለጋ ያድራል ጠጁን ምናምኑን፣ ከዚያ ጧት እንዲህ በቃ ህዝብን ያባላል። ይህንን አይደለም እያልኩኝ ያለሁት። ግልጽ ነው አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ከእንዲህ አይነት ነገር አስጠንቅቀዋል። ይኸው ዘረኝነት ማለት ነቢያችን ሰለላሁ ዐለይሂ ወሰለም ስለ ዘረኝነት ምን አሉ? መን ደዓ ኢላ ዐሰቢያ አው ቃተለ ዐላ ዐሰቢያ አው ማተ ዐላ ዐሰቢያ ፈለይሰ ሚኒ አሉ። ወደ ዘሩ የተጣራ አሉ፣ ወደ ዘሩ የሰበከ፣ ዛሬ እኔ እንትና ነኝ፣ እኔ እንትና ነኝ፣ ና አንተ እንትና የሆንክ፣ እነ እንትና እንዲህ እያሉ ነው፣ ምን እናድርጋቸው? አው ቃተለ ዐላ ዐሰቢያ አሉ። ቀጥለው ለዘሩ ሲል የተጋደለ የተጣላ፣ አው ማተ ዐላ ዐሰቢያ ለዘሩ ሲል እየተጣላ እያለ የተገደለም ሆነ የገደለ የሞተ ለዘሩ ሲል ማለት ነው። ይህ ፈጽሞ ፈለይሰ ሚኒ አሉ። እንዲህ አይነት ሰዎች ከኔ አይደሉም አሉ። ከኔ አይደሉም ማለት ምን ማለት ነው? ከሙስሊሞች አይደሉም። ይህ ማለት ከእስላም ይወጣሉ ለማለት ሳይሆን በዚህ ፈጽሞ የሙስሊሞችን ተግባር እየተላበሱ አይደሉም ማለት ነው። ግልጽ ነው አይደለ? ከባድ ወንጀል ነው። ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ተበረአ ሚንሁም ወነቢይ ሰለላሁ ዐለይሂ ወሰለም ኢዛ ዘከረ ማዕስየተን ثم تبرأ من صاحب ذلك الذنب أو المعصية فإن هذه المعصية تعتبر كبيرة من الكبائر كما قال شيخ الإسلام ابن تيمية رحمه الله تعالى። ቁርአንም ሐዲስም ላይ አንድ ወንጀል ተጠቅሶ አላህና መልእክተኛው ከዚህ ወንጀል ባለቤት የጠሩ ናቸው ከተባለ ያ ወንጀል ከከባባድ ወንጀሎች መሆኑ ትረዳላችሁ። ልክ እንዲሁ ቁርአንና ሐዲስ ላይ አንድ ወንጀል ተጠቅሶ አላህ በዚህ ወንጀል ባለቤት ላይ ተቆጥቶበታል ከተባለ ያን ወንጀል የፈጸመ ከባድ ወንጀል እንደፈጸመ ትረዳላችሁ። እና ወንድም እህቶች፣ ዘረኝነት በጣም አጸያፊ ከሚባሉ ከታላላቅ ወንጀሎች ነው። ኢስላም ፈጽሞ አያዘውም። ይሄ ወደ ዘር መስበክን፣ ያ አኺ ወደ አምላክህ ወደ አንድ አላህ ስበክ። ነቢያቶች ሁሉ ሲሰብኩለት ወደ ነበረው ወደ አንድ አምላክ ادعوهم إلى الله يعني كما قال عز وجل في سورة يوسف قل هذه سبيلي أدعو إلى الله። ሙሐመድ ሆይ ለሰው ልጆች እንዲህ በላቸው፣ ይህ ነው መንገዴ ኢስላም፣ ወደ አላህም እሰብካለሁ። أنا ومن اتبعني፣ እኔና የእኔ ተከታዮች ይሄ ነው ስራችን አሉ። ዛሬ ግን የነቢዩ ሙሐመድ ተከታይ ነኝ እያለ ወደ ዘሩ ነው የሚሰብከው። እናንተ የነቢያት ተተኪ መሆንን አትፈልጉ? ወላሂ አላህ መልካም ነገር ወዶላችኋል፣ መርጦላችኋል። የነቢያቶች ተተኪ እንድትሆኑ ዘንድ የሁሉንም ነቢያት አስተምህሮ በአንድ በቁርአን ላይ ሰብስቦ አስቀምጡ። ያው እናንኩ ነቢያቶችን ተክታችሁ ምድር ላይ የምድር የነቢያት ምትኮች ሆናችሁ እለፉ ብሎ ይህንን እድል ሰጥቷችሁ የማንም ጥጃም ይመራሃል። የማንም ጥጃም ፖለቲካ በመራብህ በእንዲህ አድርጉ እንዲህ በሉ እንትን አድርጉ ባለው ትሄዳለህ። አምላክ አላህ ሊመራህ ቃሉን አውርዶልህ ሳለ። እና ወንድም እህቶች፣ እቺ ዓለም ትውልዶች የሚተካኩባት ዓለም ነች። ከኛ በፊት የሆኑ ትውልዶች አልፈዋል። ዛሬም እኛ የተሰጠችን እድል ነች። ከኛ በኋላ ቀጣይ ትውልድ ይመጣል። ምናልባት ከ100 ዓመት በኋላ አጠቃላይ እዚህ የምናወራ ልጆች ሁሉ ከመሬት በታች ልንሆን እንችላለን። ግልጽ ነው አይደል? ከዛ ሌላ ትውልድ ይመጣል። ነገር ግን ዋናው ቁም ነገር ምንድን ነው? በተሰጣችሁት እድል እዚህ ምድር ላይ ምን ሰራችሁ ብሎ ነው አላህ ስብሐነሁ ወተዓላ የሚጠይቃችሁ። لا تزول قدما عبد حتى يسأل عن أربع አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የፍርዱ ቀን የአንድም ባሪያ የአንድም ሰው እግር አትንቀሳቀስም ወደፊት ስለ አራት ነገሮች ሳይጠየቅ አሉ። ማን ነው የሚጠይቀው? አላህ። ማንኛችንንም ምን ብሎ ይጠይቀናል? يسأل أول ما قال النبي صلى الله عليه وسلم عن عمره فيما أفناه። የሰው ልጅ በተሰጠው እድሜ ይጠይቃል። በምን እንዳሳለፈው፣ በምን እንዳባከነው እድሜውን። 60 ዓመት ሰጥቼህ ነበር፣ ምን ምን አደረግክ እስኪ ብሎ አላህ ከፊት ለፊቱ አቁሞ ይጠይቃል፣ ያለ ማንም አስተርጓሚ። إن كل من في السماوات والأرض إلا آتي الرحمن عبدا ይላል አምላካችን አላህ። በሰማያትም ይሁን በምድር ያለ አንድም ፍጥረት የለም ለእኔ ባሪያ ሆኖ ለብቻው ከፊቴ የሚቆም ቢሆን እንጂ ይላል። ሐዲስ ላይ ነቢያችን صلى الله عليه وسلم ምን አሉ? ما منكم من أحد إلا سيكلمه ربه ليس بينه وبينه ترجمان አሉ። ሰዎች ሆይ፣ ከእናንተ አንድም ሰው አይኖርም የፍርዱ ቀን አምላክ አላህ በእናንተና በእርሱ መካከል ማንም አስተርጓሚ መካከለኛ ሳይኖር የሚያናግራችሁ ቢሆን እንጂ አሉ። የፍርዱ ቀን አንድ ሰው ለብቻ ትጠራለህ፣ አከሌ ና ተብለህ ከአደም ጀምሮ እስከ ዓለም ፍጻሜ ድረስ ያሉ ሰዎች በአንድ ሜዳ ላይ ተሰባስበው ለአላህ ይገለጣሉ። وبرزوا لله جميعا አለ አምላካችን አላህ። የሰው ልጆችም አጠቃላይ በአንድ ሜዳ ላይ ሆነው ለአላህ ይገለጣሉ። ከዚያ በኋላ በተናጠል ስምህ እየተጠራ ትሄዳለህ። አላህ በአንተና በእርሱ መካከል ማንም አስተርጓሚ ሳይሆን ይጠይቅሃል። ምን ይልሃል? عن عمره فيما أفناه አሉ ነቢያችን صلى الله عليه وسلم። እድሜውን በምን እንዳሳለፈው ይጠይቃል። የሰው ልጅ 60 ዓመት ሰጥቼህ ነበር፣ 70 ዓመት ምን አደረግክበት ይልሃል። Okay፣ እዛኔ ለዘሬ ስታገል ነበር እያልክ ልትመልስ ነው ወይንስ የነቢያቶችን መንገድ ተከትለህ ልክ እንደነርሱ መወደስ ነው የምትፈልገው? ከአላህ ነቢያቱ ላይ ሲሰሩ የነበሩትን ስራ፣ ሲሰሩ የነበሩትን አገልግሎት አንተም ያንን ሰርተህ መሞት ነው ያለብህ። ወንድም እህት፣ ሁላችሁም ادعوا الناس إلى الله عز وجل بقدر ما تستطيعون فهذا هو والله شرفكم وعزكم في الدنيا والآخرة። በዱንያም በአኺራም ትልቁ ክብራችሁና ልቅናችሁ ወላሂ የነቢያቶችን መንገድ ተከትላችሁ እነርሱ ምድር ላይ ወደ አንድ አላህ ብቻ ሲሰብኩ እንደነበረው በዚሁ መንገድ ላይ እናንተም ጸንታችሁ ሰብካችሁ መሞት ነው። ወደ ኢስላም ብቻ ሲጣሩ ነበር እነ ኢብራሂም፣ እነ እስማኤል፣ እነ ኢስሐቅ፣ እነ ያዕቁብ፣ እነ ዩሱፍ፣ እነ ዒሳ፣ እነ ሙሳ፣ እነ ሙሐመድ صلى الله عليه وسلم። ነፍሳቸውን፣ ገንዘባቸው፣ ህይወታቸውን ሁሉ መስዋዕት አድርገው ይሄን ኢስላም ሲያስተላልፉ ነበር ለህዝቦቻቸው። እናንተም ይህንን እነርሱን ፋና እንድትከተሉ ዘንድ መረጣችሁ፣ አላህ ምትክ ያደረጋችሁ። ግልጽ ነው አይደለ? والذي جعلكم خلائف في الأرض ይላል። በምድር ላይ ተተኪዎች ያደረግኳችሁ እኔ ነኝ እያለ ይናገራል አላህ። የነቢያት ተተኪ መሆን የፈለገ ሰው ያውና እድሉ መጥቶለታል። እነሆ ቃሌን እስከ ዓለም ፍጻሜ ድረስ ልጠብቅላችሁ ቁርአንን ቃል ገብቻለሁኝ። ይሄንን እያስተማራችሁ ለቀጣይ ትውልድ አስተላልፉ። ከዚያ በኋላ እንደ ነቢያቶች ሁነህ ትቀሰቀሳለህ። وتحشر في زمرة الأنبياء يوم القيامة። የቂያማ ቀን ከነቢያቶች ጀማዓ ጋር መነሳትን አትፈልግም? ነቢያቶች በሚነሱ ጊዜ ከቀብራቸው ይህ እኮ የነቢያቶችን መንገድ ምድር ላይ ሲያስተምር ነበር ተብለህ ከእነርሱ ጋር መቀስቀስ والله عز وشرف عظيم لا يعطى إلا لمن اتقى الله سبحانه وتعالى وسار على نهج الأنبياء والمرسلين። እና ይሄ ነው ወንድሞች፣ ይሄ ዘረኝነት ወላሂ በእስልምና በጣም የተወቀሰ ነገር ነው። እናንተ ክብር አላችሁ የሰው ልጆች፣ ነቢያቶች መንገድ ላይ ልትሄዱ ነው የተፈጠራችሁት። ግልጽ ነው አይደለም? ነቢያቶችን አርአያ አድርጎላችሁ ልኮላችኋል። በእነርሱ መንገድ መሄድ። እሺ፣ ይህ ነው።
Hello፣ አይሰማም?
ይሰማል። እኔ ይሰማሻል? እሺ፣ እስልምናን ለመቀበል ወስነሻል? እሺ፣ የምለውን እየተከተልሽ ነው። የምለውን ቃል እየተከተልሽ በይ። እሺ፣
እሺ። Hello፣
ይሰማል?
አሁን ይሰማል።
እሺ፣ የምለውን ፈጠን እያልሽ ተከተይኝ። እሺ፣ أشهد
أشهد
أن لا إله
أن لا إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
رسول الله።
رسول الله።
ማሻአላህ፣ ወደ ተፈጠርሽበት እምነት ወደ እስልምና ተመልሰሻል። አምላክ አላህ ስብሐነ ወተዓላ የሰው ልጆችን ሁሉ የፈጠርኳቸው ሙስሊም አድርጌ ነው ብሏል። ይህንንም ሱራ ሩም ላይ ሲናገር ምን አለ? فأقم وجهك للدين حنيفا ይላል። የሰው ልጆች ሆይ ለትክክለኛውና ለቀጥተኛው እስልምና ሃይማኖት ፊታችሁን አዙሩ ለእርሱ ብቻ ይላል። فطرة الله التي فطر الناس عليها ለቀጥሎ እኔ አምላካችሁ አላህ የሰው ልጆችን ሁሉ የፈጠርኩበት ብቸኛው ሃይማኖት እርሱ ኢስላም ሲሆን አለ። لا تبديل لخلق الله አለ። ቀጥሎ የአላህን ፍጥረታቶች እምነታቸውን መቀየር አይቻልም በፍጹም አለ። አደራ ፍጥረታቶቼን እምነታቸውን አትቀይሩ፣ ሙስሊም አድርጌ ነው የምፈጥራቸውና ነው መልእክቱ። ከዚያ ቀጥሎ ምን አለ? ذلك الدين القيم አለ። ይህ ነው ትክክለኛውና ቀጥተኛው እምነት ኢስላም ብቻ። ولكن أكثر الناس لا يعلمون፣ ነገር ግን አብዛኛው ሰዎች ይህን እውነታ አያውቁም አለ። አምላክ አላህ ስብሓነሁ ወተዓላ ለሰው ልጆች ሁሉ የመረጥኩላቸው ብቸኛው ሃይማኖት ኢስላም ነው እያለ ገልጸዋል። إن الدين عند الله الإسلام ይላል። ከእኔ ዘንድ ትክክለኛው ሃይማኖት ኢስላም ብቻ ነው። ሌላ ቦታ ላይ ورضيت لكم الإسلام دينا ይላል። የሰው ልጆች ሆይ እስልምናን ሃይማኖት ብቻ ነው የወደድኩላችሁ ይላል። ኢብራሂም ዓለይሂ ሰላም ወይንም አብርሃም የነቢያቶች ሁሉ አባት የሚባለው እርሱ አጠቃላይ በእርሱ ዘመን የነበሩ አማኞችን ሙስሊሞች እያለ ይጠራቸው ነበር። ሱራ ሐጅ ላይ መጨረሻ ላይ ታገኛላቸው። ምን ይላል? ሁወ ሰማኩም ልሙስሊሚን ይላል። አብርሃምም ሙስሊሞች እያለ ነበር የጠራችሁ እያለ ይገልጻል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ የሰው ልጆች ሲፈጠሩ ሙስሊም ተደርገው ከአምላክ ዘንድ እንደተፈጠሩ ሲገልጹ ምን አሉ? ኩሉ መውሉድን ዩለዱ ዐለል ፊጥራ ፈአበዋሁ ይሀውዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ አሉ። ማንኛውም ልጅ በሚወለድ ጊዜ ሙስሊም ተደርጎ ነው የሚወለደው አሉ። ከዚያም በኋላ ወላጆቹ ወዳሉበት እምነት ይቀይሩታል። ክርስቲያኖች ከሆኑ ወደ ክርስትና ይቀይሩታል፣ አይሁዲዎች ከሆኑ ወደ አይሁዲነት ይቀይሩታል ብሎ ተናገሩ። በአጠቃላይ አላህ ስብሐነ ወተዓላ ምስጋና ይግባው ወደ ተፈጠርሽበት እምነት ስለመለሰሽ። አሁን ያልሽው ቃል የሸሃዳ ቃል ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ አሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድ የአላህ መልእክተኛና ነቢይ ናቸው ብዬ እመሰክራለሁ ማለት ነው። ከዚህ በኋላ ሸዋር ወስደሽ ስለ ሶላት በደንብ ተምረሽ ለአምላክሽ ለአላህ ሶላትን መስገድ ትጀምሪያለሽ ማለት ነው። ስለ ሶላት ባጭሩ አምላክ አላህ ስብሐነሁ ወተዓላ አጠቃላይ ሁሉንም ነቢያቶች ያዘዘበት የአምልኮ ስርዓት ነው ሶላት። ከአደም ጀምረው እነ ኢብራሂም፣ እነ እስማኤል፣ እነ ኢስሐቅ፣ እነ ያዕቁብ፣ እነ ዩሱፍ፣ እነ ሙሳ፣ እነ ሃሩን፣ እነ ዘከሪያ፣ እነ ዒሳ ወይንም ኢየሱስ፣ እነ ማርያም ለአላህ ስብሐነሁ ወተዓላ እንዲሰግዱ ዘንድ ታዘው ሁላቸው የሚሰግዱ ነበር። ኢየሱስን ልንገርሽ ለምሳሌ ምን አለ ሱራ መርየም ላይ? ወጀዐለኒ ነቢያ አለ። እኔ አምላኬ አላህ ነቢይ አድርጎ ልኮኛል ወደ እስራኤል ልጆች አለ። ከዚያም ቀጥሎ ምን አለ? ወጀዐለኒ ሙባረከን አይነማ ኩንቱ ወአውሳኒ ቢሰላህ፣ አምላኬ አላህ ለእርሱ ሶላትን እንድሰግድለት አዞኛል አለ። ኢየሱስ ለአንድ አምላክ ለአላህ ብቻ ይሰግድ ነበር። ማርያም እናቱ ለአንድ አላህ ትሰግድ ነበር። ይህም ሱራ አሊ ኢምራን ላይ ተገልጿል። إذ قالت الملائكة መላእክቶችም ባሏት ጊዜ ለማርያም يا مريم አሏት፣ አንቺ መርየም ሆይ اقنتي لربك ለጌታሽ ለአላህ ትእዛዝ ቀጥ በይ፣ واسجدي ለእርሱም ብቻ ስገጂ ተባለች። ለአላህ ትእዛዝ ቀጥ ያለች ነበረች። ለአላህ ብቻ ትሰግድ ነበር። በዚህም ምክንያት ነው ከአላህ ዘንድ የጸደቀችው። በዚህም ምክንያት ነው ከዓለማት ሴቶች ሁሉ በላጭ ሴት ተደርጋ የተመረጠችው። ይህ ነው እና ነቢያቶች ሁሉ ሲሰግዱለት ለነበረው ለአምላክሽ ለአላህ ሶላትን መስገድ ትጀምሪያለሽ ማለት ነው። በሰማይ መላእክቶች ሁሉ እንደሚሰግዱለትም ገልጿል። ይህንንም ሲገልጸው ምን አለ? يسبحون الليل والنهار لا يفترون አለ። በሰማያት የሚገኙ መላእክቶች ቀንም ሌትም ለእኔ ይሰግዳሉ፣ ፈጽሞ አያርፉምም አይደክማቸውምም አለ። እና ሶላትን መስገድ መጀመር አለብሽ። ስለ ሶላት ተምረሽ አላህ ስብሐነ ወተዓላ እስከ መጨረሻው ድረስ ለሁላችንም ጽናትን ይለግሰን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። መርሐባ።
ማሻአላህ።
يسبحون الليل والنهار لا يفترون. ألم تر أن الله يسجد له من في السماوات ومن في الأرض والشمس والقمر والنجوم والجبال والشجر والدواب وكثير من الناس وكثير حق عليه العذاب ومن يهن الله فما له من مكرم إن الله يفعل ما يشاء.
እሺ ያሬዶ ቀጥል።